ከፍተኛ ዶላር የሚያሳፍሰው፣ ኢትዮጵያን የሚቀይረው አዲስ የተገኘው 550 ሜትሪክ ቶን የማዕድን ሀብት ክምችት። በዛሬው ዝግጅታችን ለሀገራችን የማዕድን ኢንዱስትሪ ዘርፍ ተስፋ ሰጪ የሆነው፣ ኢትዮጵያን ከዓለም ሀገራት ቀዳሚዎቹ ተርታ እንደሚያሳልፍ የተነገረለት፣ እንዲሁም ክምችቱ 5 ቢሊዮን ዶላር ለሀገራችን እንደሚያስገኝና በብዛት የተገኘው ውድ የማዕድን ሀብትን የምናስቃኛችሁ ይሆናል። በቆይታችንም ይህ በአሁኑ ሰዓት እየታየ ያለው የኢኮኖሚ ውዥንብርን ለመቆጣጠር የሚረዳ፣ ለኢኮኖሚ መሰረት የሚሆነው አዲሱ የተገኘው ውድ ሀብት ምን እንደሆነ፣ ማዕድኑ በሀገራችን በብዛት የት አካባቢ እንደተገኘ፣ ተገኘ የተባለው የማዕድን ሀብቱ ለምን እንደሚውል፣ ለሀገራችን ኢትዮጵያ ምን ተጨማሪ ጠቀሜታ እንዳለው ጨምሮ ስለዚህ አስደናቂ የማዕድን ክምችት የተለያዩ አስገራሚ መረጃዎች የምናጋራችሁ ይሆናል። ውድ የተከበራችሁና የተወደዳችሁ ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። በቅድሚያ ወደ ዝግጅቱ ከማለፋችን በፊት ለቻናላችን አዲስ ከሆናችሁ እንደዚህ አይነት ወቅታዊ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሳልፋችሁ። እንደሚታወቀው ኢትዮጵያ ከዓለም ሀገራት መካከል በማዕድን ሀብት ከበለጸጉ ሀገራት አንዷ ስትሆን የተለያዩ እንቁ የሚባሉ ማዕድናትን ባለቤት ናት። በዚህም ሀገራችን እንደ ወርቅ፣ መዳብ፣ ፖታሽ፣ ኒኬል፣ ታንታለም፣ ፕላቲኒየም፣ የተፈጥሮ ጋዝና ነዳጅ፣ የድንጋይ ከሰልና ሌሎችም የተለያዩ የተፈጥሮ ሀብቶች በብዛት አሏት። እኚህ ውድ የኢነርጂ ማዕድናትና የተፈጥሮ ሀብቶች በተለያዩ በሀገሪቷ ክፍሎች የሚገኙ ሲሆን ለምሳሌም በትግራይ፣ በአፋር፣ በኦሮሚያ፣ በአማራ፣ በሶማሌ፣ በቤንሻንጉል ደቡብን ጨምሮ በሌሎችም በብዛት የሚገኙ መሆናቸው በቅርብ የተገኙ ጥናቶች አመላካቾች ናቸው። በዚህም ኢትዮጵያ ሀገራችን በኤነርጂ ማዕድን እና በከበሩ ድንጋዮች የበለጸገች ሀገር ትሁን እንጂ ነገር ግን ማዕድናቱን አውጥታ ለመጠቀም እስካሁን የሰራችው አበረታች የሚባልም ስራ አይደለም። ይህ በብዙ ኢትዮጵያውያንም ዘንድ ትልቅ ቁጭትንም የፈጠረም ጉዳይ ነው። ከላይ ለመጥቀስ የሞከርነው እነዚህ ማዕድናት መገኘታቸው በጥናት የተደገፉ ሲሆን ነገር ግን በሀገራችን ጥናት ባልተደረገባቸው በርካታ ቦታዎች የተፈጥሮ የማዕድን ሀብቶች እንዳሉ በስፋት ይነገራል። በሀገራችን በቅርብ የተደረገው ጥናት እንደሚያመለክተው በኢትዮጵያ የሚገኙ የማዕድን ሀብትን በሀገራችን በአግባቡ ብትጠቀም ከዓለም ሀገራት በዘርፉ ቀዳሚዎች ተርታ የምትሰለፍ ሀገር ልትሆን እንደምትችል የተደረገው ጥናት ያመላክታል። በመሆኑም ታዲያ በዛሬ ዝግጅታችን ወደ እናንተ ወደ ተከታታዮቻችን ለማድረስ የወደድነው በሀገራችን በተለያዩ አካባቢ አዲስ በተደረገ ጥናት ክምችቱ አስገራሚ ሆኖ የተገኘውን የማዕድን ሀብትን ወደ እናንተ የምናደርስ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ይህ የሀገራችንን ኢኮኖሚ የሚያሳድገው በቅርቡ በጥናት የሚያስገርም ክምችት አዲስ የተገኘው የማዕድን ሀብት በዓለም ላይ ተፈላጊና ውድ ማዕድን የሆነው ወርቅ ነው። ይህ ማዕድን በሀገራችን በተለያየ አካባቢዎች በብዛት መገኘቱ የወደፊቱን የሀገራችን ኢኮኖሚ በወርቅ ማዕድን ላይ የተመሰረተ እንዲሆን የሚያደርግ ሊሆንም እንደሚችል ተገልጿል። ይህ ደግሞ ለሀገራችን ማዕድን ኢንዱስትሪ ትልቅ ተስፋ ሰጪ ነው። በሀገራችን ተገኘ የተባለው ከፍተኛ ክምችት ያለው ይህ የወርቅ ማዕድን ኢትዮጵያ በአግባቡ ከተጠቀመችበት በወርቅ ሀብት በአፍሪካ ቀዳሚ እንደሚያደርጋት በጥናት ተረጋግጧል። በዚህም ታዲያ የኢትዮጵያ የወርቅ ምርት ከጊዜ ወደ ጊዜ እየጨመረ የመጣ ሲሆን ይህም ሀገራችን በዓለም የወርቅ ገበያ ላይ ትልቅ ተዋናይ የመሆን አቅም እንዳላት አመላካች ነው። እንደ አውሮፓውያን አቆጣጠር በ2023 EITI የተባለው ትልቅ ተቋም በዘርፉ ባደረገው ጥናት በኢትዮጵያ በድምሩ 3480 ኪሎ ግራም ወይም 3.48 ቶን መመረቱን ይፋ አድርጓል። ይህም ደግሞ ሀገራችን በማዕድን ዘርፍ ይበልጥ ብዙ ስራዎች እንደሚጠበቁባትም አመላካች ነው። ይህ በሀገራችን በብዙ ክምችት ተገኝቷል የተባለው የመጀመሪያው የወርቅ ማዕድን የተገኘበት ቦታ በባለሙያዎቹ Pan African Adola Volcano Sedimentary Sequence ተብሎ የሚጠራው አካባቢ ሲሆን ይህም ቦታ በደቡባዊ የሀገራችን ክፍል ውስጥ የሚገኝ ነው። ከዚህም በተጨማሪ በሀገራችን የወርቅ ክምችቱ በብዛት ይገኝበታል የተባለው በዘርፉ ባለሙያዎች ኬንቲቻ Belts እና ሜጋቦ Belt በመባል የሚታወቁ ቦታዎች ዋና ተጠቃሾችም ናቸው። በመሆኑም ታዲያ እኚህ ከፍተኛ የወርቅ ክምችት የሚገኝባቸው ስፍራዎች ኬንቲቻ Belts በሀገራችን ከደቡብ ምስራቅ እስከ ሰሜን ምስራቅ የሚዘረጋ ሲሆን፣ ማጋዶ Belt ደግሞ ከደቡብ ምዕራብ እስከ ሰሜን ምስራቅ ያለውንም አካባቢ የሚያካልልም ነው። በዚህም ታዲያ ኢኮኖሚያችንን እንደሚያሳድግ የታመነበት ይህ አስደማሚ የማዕድን ሀብት ክምችት በተጨማሪ ደግሞ በሀገራችን እንደ ሳካሮ፣ ቱሉ ኮፒ እና ለጋ ደንቢ ያሉ አካባቢዎችን የሚያጠቃልልም ነው። በሜድሮክ ጎልድ የሚተዳደረው የለጋ ደንቢ የወርቅ ማምረቻ በኢትዮጵያ ትልቁ የወርቅ ማምረቻ ሲሆን ከ1990ዎቹ መጨረሻ ጀምሮ እስካሁን ድረስ ወርቅ በማምረት ላይ እና ለሀገራችን ኢኮኖሚ ዋነኛ የጀርባ አጥንት በመሆን ትልቅ አስተዋጽኦ በማድረግ ላይ የሚገኝ ነው። በዚህም ማምረቻ ለሀገራችን የወርቅ ምርት እና ኢኮኖሚ እድገት ከፍተኛ አስተዋጽኦም እየተበረከተ ይገኛል። ይህ በታሪክ ከፍተኛ ሆኖ በቅርቡ በጥናት የተረጋገጠው የወርቅ ማዕድን ከአገር ውስጥ ሆነ ከውጭ ኩባንያ ከፍተኛ ኢንቨስትመንትን ስበዋል። በዚህም ታዲያ ሀገራችን ለዘርፉ ልማት ምቹ የሆነ የማዕድን ፖሊሲና ደንብ በማዘጋጀት ከፍተኛ የሆነ ስራ መፍጠር ከተቻለ ከዘርፉ ልታገኝ የምትችለው ጥቅም በዝቆ የማያልቅ እንደሚሆንም የዘርፉ ባለሙያዎች ይገልጻሉ። ከቅርብ ዓመታት ወዲህ ሀገራችን ኢትዮጵያ የመሰረተ ልማት አውታሮችን በማሻሻል እና በማዕድን ፍለጋ ስራዎች ላይ ኢንቨስት በማድረግ የማዕድን ዘርፉን ለማነቃቃት የተለያዩ አበረታች ስራዎች እየሰራች ሲሆን፣ ከዚህም በቅርቡ በሰፊው የተጠናው ጥናት ለዘርፉ እየተሰጠ ያለውን ትኩረት የሚያሳይም ነው። ከዚህም ጋር በማያያዝ በቅርቡ በተደረገ ተጨማሪ ጥናት በሀገራችን ከፍተኛ የወርቅ ክምችት ከተገኘባቸው ስፍራዎች መካከል ጋምቤላ፣ ትግራይ፣ ኦሮሚያና አማራ ክልሎች መሆናቸውም ይታወቃል። ከእነዚህ ክልል ከተሞች የወርቅ ክምችቱ በተለይም በኦሮሚያ ክልል ዳዋ ኦኮቴ አካባቢ በብዛት የሚገኝ ሲሆን ይህ የተገኘው የወርቅ ክምችት 550 ሺህ ኪሎ ግራም ወይም 550 ሜትሪክ ቶን እንደሚመዝን አዲስ በተደረገው ጥናት የተረጋገጠ ሲሆን ይህም በሀገራችን ትልቁን የወርቅ ክምችት የሚይዝም ነው። ግኝቱ በኢትዮጵያ የወርቅ ታሪክ ውስጥ ትልቅ ከሚባሉት ውስጥ አንዱ ሲሆን የዚህ የወርቅ ክምችት ግምት 5 ቢሊዮን የአሜሪካን ዶላር አካባቢም ነው። በአጠቃላይ በኢትዮጵያ እስካሁን በጥናት ከተረጋገጡ ስፍራዎች ብቻ ከ900 ሜትሪክ ቶን በላይ የሚገመት የወርቅ ክምችት እንደሚገኝ የተረጋገጠ ነው። ይህም ታዲያ በጥናት ያልተረጋገጡ ቦታዎችን የማይጨምር በመሆኑ የሀገራችን የወርቅ ክምችት ከዚህ የበለጠ እንደሚሆን የዘርፉ ባለሙያዎች ይገልጻሉ። የኢትዮጵያ የወርቅ ክምችት ትልቅ የሆነ ኢኮኖሚያዊ ፋይዳ ያለው ሲሆንም ይህም ለሀገራችን እድገት ምቹ ዕድሎችን የሚፈጥርም ነው። ይህ ከወርቅ ምርት የሚገኘው ገቢ ለኢኮኖሚ እድገት አስተዋጽኦ የሚያደርግ ሲሆን በተጨማሪም የውጭ ኢንቨስትመንትን የሚስብ፣ የተለያዩ የመሰረተ ልማት ዝርጋታዎችንም የሚደግፍ እንዲሁም ደግሞ ለበርካቶች የስራ ዕድልንም የሚፈጥርም ነው። ከዚህ በተጨማሪም ሀገራችን ይህ በብዛት የተገኘው ወርቅ እንደ ውጭ ምንዛሪ ክምችቷ በመያዝ ብርን ለማረጋጋት ትልቅ ፋይዳ የሚኖረው ሲሆን በተለይ አሁን ላይ እየታየ ያለው የኢኮኖሚ ውዥንብር ውስጥ የመጠባበቂያ ዋጋን ለመጠበቅም የሚረዳ ነው። በዓለማችን ላይ ቻይና ቁጥር አንድ የወርቅ ክምችት ያላት ሀገር ስትሆን ካናዳና ሩሲያ ተከታዮች ናቸው። ውድ የተከበራችሁ ቤተሰቦቻችን እንዲህ ያልን እዚህ ደርሰናል። ይህ ከፍተኛ ክምችት ያለው ወርቅ ለሀገራችን በተለይ በኢኮኖሚ ትልቅ መሻሻልን የሚያመጣ ከመሆኑም ባሻገር ሀገራችን የወርቅ ማዕድንን ከሚያመርቱ ሀገራት በቀደምተኝነት እንድትጠቀስ ያደርጋታል። ባደረስናችሁ መረጃ እንደተደሰታችሁበት እናምናለን። የዛሬውን በዚያ በቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን subscribe በማድረግ የደወል ምልክቷን መጫኑን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልን።